ሰላም ሰላም የቻናላችን ተከታታዮች፣ እንዴት ናችሁ? ሰላም ነው። ዛሬ አዲስ ቪዲዮ ይዘንላችሁ መጥተናል። ከመጀመራችን በፊት ቻናላችንን subscribe ማድረጋችሁን እንዳትረሱ። ዛሬ ብዙ ጊዜ ኮምፒውተር ላይ ስንጠቀም የሚያጋጥሙ ችግሮችና መፍትሄዎቻቸውን እናያለን። ብዙ ችግሮች አሉ፣ ብዙ መፍትሄዎች አሉ። ከእነዛ ውስጥ ግን የተወሰኑትን ነው ይዤላችሁ የቀረብኩት። ሌላውን በሌላ ጊዜ ያቀርብላችኋለሁ። የመጀመሪያው ችግር ምንድነው ብዬ ወሰድኩት? Software or application will not install። ይሄ ምንድነው? ብዙ ጊዜ ሶፍትዌር ስንጭን ኮምፒውተራችን ላይ የተለያዩ application ሶፍትዌሮችን ስንጭን አልጭንም ሊለን ይችላል። ስለዚህ ይሄ እምቢ አልጭንም የሚለን ምክንያት ምንድነው? ብዙ ጊዜ አንደኛ የ hard disk free space አለመኖር፣ hard disk ኣችን ላይ free space ከሌለ አልጭንም ሊለን ይችላል። ወይም ደግሞ already የተጫነው ሶፍትዌር፣ PC ው ላይ ያለው ሶፍትዌር አሁን ልንጭነው ካሰብነው ሶፍትዌር የተሻለ ሆኖ ከተገኘ አልጭንም ሊለን ይችላል። ሌላው ደግሞ ችግር compatibility ችግር፣ ለምሳሌ Window ኣችን 64 bit ከሆነና Window ኣችን 32 bit ቢሆን እኛ 64 bit አምጥተን እንጫንብህ ብንል አልጭንም ሊለን ይችላል። ስለዚህ ለዚህ ደግሞ መፍትሄው ምንድን ነው? አንደኛ hard disk ኣችንን free ማድረግ፣ የተለያዩ የማንፈልጋቸው ነገሮች ካሉ እነሱን በማጥፋት hard disk ኣችንን free ማድረግ። በተጨማሪ አሁን ልንጭነው ያሰብነው ሶፍትዌር ቀድሞ ካለው PC ላይ ካለው የተሻለ መሆን መቻል አለበት። ሌላው compatibility፣ Window ኣችን 64 bit ከሆነ የምናመጣውም ሶፍትዌር 64 bit መሆን አለበት። Window ኣችን 32 bit ከሆነ ደግሞ ልንጭን ያሰብነው ሶፍትዌርም 32 bit መሆን መቻል አለበት ማለት ነው። ስለዚህ ይሄንን ችግር እነዚህን ነገሮች በማድረግ ማስተካከል እንችላለን ማለት ነው። ሁለተኛው ችግር software or operating system is running slow። PC ያችን ልክ on ስናደርገውም በጣም ቆይቶ ነው የሚከፍተው። የሆነ application software ስንከፍትም በጣም ይዘገያል። እንደዚህ አይነት ችግር ብዙ ጊዜ የሚያጋጥመን በምንድን ነው? Lack of resource፣ resource ኦች ማነስ። ለምሳሌ የ RAM ችግር ሊሆን ይችላል። Hard disk ኡ በጣም ያለው space በጣም ትንሽ ሊሆን ይችላል። RAM ኡ በጣም ትንሽ ሊሆን ይችላል። እንደዚህ አይነት ችግሮች ሲገጥሙ ነው ብዙ ጊዜ በጣም slow የሚሆነው፣ ሲጀምር በጣም slow የሚሆነው ማለት ነው። ሌላው ቫይረስ ነው። ኮምፒውተራችን በቫይረስ ከተጠቃ የሆነ ፕሮግራም ስንከፍት ቀስ ብሎ ነው የሚከፍተው። ሌላው ደግሞ የ update አለመሆን፣ Window update ካልሆነ ብዙ ጊዜ የተለያዩ ሶፍትዌሮችንም ስንከፍት ኮምፒውተራችንም ሲጀምር በጣም slow ይሆናል ማለት ነው። ስለዚህ ይህንን ለማስተካከል ምንድን ነው የምናደርገው? አንደኛ ኮምፒውተራችን day to day በተጫነልን antivirus አማካኝነት ያንን ተጠቅመን scan ማድረግ፣ full system scan ማድረግ፣ ሌላ Window ኣችንን update ማድረግ፣ ሶፍትዌሮችን ሁሉንም update ማድረግ፣ በተጨማሪ የሚቻል ከሆነ ደግሞ RAM መጨመር፣ 2 GB ከሆነ RAM ኣችን ወደ 4 GB ማሳደግ፣ እንደዚህ አይነት ነገሮችን በማድረግ slow የሆነ ኮምፒውተሮችን ስንጀምር በጣም slow የሚሆንብንን ነገር ማስተካከል እንችላለን ማለት ነው። ሶስተኛው አሁን ኮምፒውተራችን እየተጠቀምን ድንገት ላይ restart ሊያደርግብን ይችላል። Computer restart multiple times። አሁንም የሆነ ስራ እየሰራን እያለ ኮምፒውተራችን restart ያደርግብናል። ያ ችግር ምንድን ነው? Window update ኡ finish አለማድረግ። Finish ካላደረገ Window ኣችን ብዙ ጊዜ ኮምፒውተራችንን restart ሊያደርገው ይችላል። ቫይረስ በጣም infected ከሆነ PC ያችን ኮምፒውተራችን አሁንም በጣም slow ሊሆን፣ በጣም restart በተደጋጋሚ restart ሊያደርግብን ይችላል ማለት ነው። ስለዚህ እነዚህን ሁለት ነገሮች በማድረግ Window ኣችንን update ስናደርግ finish እስከሚያደርግ በመጠበቅ፣ የተለያዩ የጫናቸውን antivirus ኦች run በማድረግ፣ ኮምፒውተራችንን scan በማድረግ ይሄንን ነገር ማስተካከል እንችላለን ማለት ነው። አራተኛው low memory RAM or hard disk storage። አሁን ይሄ ደግሞ ብዙ ጊዜ እንደዚህ አይነት message የሚመጣልን የሆነ ፕሮግራም ስንከፍት እንደዚህ አይነት message የሚመጣልን ምንድን ነው? በተመሳሳይ ሰዓት በጣም ብዙ ሶፍትዌሮችን ወይም ደግሞ ፕሮግራሞችን መክፈት፣ ብዙ ፕሮግራሞችን እየከፈትን minimize እያደረግን፣ እየከፈትን minimize እያደረግን ብዙ ፕሮግራሞችን ከፍተን ድንገት ላይ የሆነ application ስንከፍት ይሄ message ሊመጣብን ይችላል። Low memory RAM or hard disk storage። ስለዚህ ይህንን ማስተካከል የምንችለው ምንድን ነው? በተመሳሳይ ሰዓት ብዙ ፕሮግራሞችን መክፈታችንን አቁመን በዛ ሰዓት የምንፈልገውን ፕሮግራም መክፈት፣ አንድ ፕሮግራም ከሆነ ያንን ፕሮግራም መክፈት፣ ወይም ደግሞ እንደዚህ አይነት message ሲመጣ ብዙ ፕሮግራሞች already ስለተከፈቱ እነዛን cancel አድርገን ያንን ያሰብነውን ፕሮግራም ብንከፍተው ቀጥታ ሊከፍትልን ይችላል ማለት ነው። ሌላው RAM መጨመር፣ hard disk መጨመር፣ እነዚህን ነገሮች በማድረግ እንደዚህ አይነት message ሲመጣብን ማስተካከል እንችላለን ማለት ነው። ሌላኛው monitor is not working። ብዙ ጊዜ monitor ኣችን ኮምፒውተራችንን on ስናደርግ monitor ኣችን ላይሰራው ላያመጣልን ይችላል። ስለዚህ most of the time ይሄ እንደዚህ አይነት ችግር የ power cable ችግር ወይም ደግሞ የ video signal cable ችግር ሊሆን ስለሚችል check ማድረግ፣ በትክክል መሰካቱን፣ monitor ኣችን power በቀጥታ ማግኘቱን check ማድረግ፣ የተለያዩ ቦታ ላይ እየሰካን check እናደርግና አልሰራም የሚለን ከሆነ power cable ኡ ተበላሽቷል ማለት ነው። Power cable ኡን መቀየር፣ እንደዚሁም video signal cable ኡ ሁለቱም ላይ መሰካቱን በትክክል check ማድረግ። በተጨማሪም እነዚህ ነገሮች check ካደረግን በኋላ ኮምፒውተሩ by itself on ሆኗል። ኮምፒውተሩን on ካልሆነ monitor ኡ ምንም ላያሳይ ስለሚችል እነዚህን ነገሮች check በማድረግ ማስተካከል እንችላለን ማለት ነው። ለዛሬ ያዘጋጀሁላችሁ እነዚህን ነበረ። በቀጣይ በሌላ ቪዲዮ እንገናኛለን። ስላዳመጣችሁን በጣም እናመሰግናለን። Subscribe ማድረጋችሁን እንዳትረሱ። እናመሰግናለን። ቻው።